Go. ሴሌምኖ።
አሁን ቲክቶክ ላይ viral የወጣውና ይህንን ሙዚቃ የሰራው ግለሰብ በ13 ዓመቱ ከቤተሰቦቹ ቤት ወጥቶ የመገናኛ ጎዳናዎች ላይ ከማደር ተነስቶ አሁን የደረሰበት ዝና ላይ፣ አሁን ቲክቶኩን የተቆጣጠረበት ዝና ላይ ከመድረሱ በፊት ጎዳና ነበር። እንዴት ያንን ጎዳና አሸነፈ? እንዴትስ ነው ህይወቱን የቀየረው? የሚለውን ሙሉ ታሪኩን ዛሬ አስቃኛችኋለሁ። ሱራጃ የተባለ ቲክቶከርን ሙሉ ታሪክ ዛሬ አሳያችኋለሁ። አብራችሁን ቆዩ። አሁን አሁን ላይ አዲስ አበባ ውስጥ ብዙ ጎዳና ላይ የሚያድሩ ብዙ ወጣቶች አሉ። እንዲሁም ገንዘብ የሚጠይቁና አንዳንዶቹም ደግሞ ዘረፋ የጀመሩ ስፍር ቁጥር የላቸውም። ግን ከዛ ህይወት ወጥተው ያን ህይወት አሸንፈው ዝና ላይ ደርሰው የተረጋጋ ህይወት መኖር የጀመሩ ግን በፍጹም አይገኙም። ግን አልፎ አልፎ አንዳንድ ጊዜ እንደዚህ አይነት ታሪኮች ሲገኙ አጀብ ያስብላል። እናም አሁን አጀብ ያስባለኝን የአንድ ጀግናና ድንቅ ቲክቶከርን ታሪክ ጀባ እላችኋለሁ እና ቀጥታ ወደ ታሪኩ ስገባላችሁ የዚህ ቲክቶከር ሙሉ ስሙ ሱራፌል መኩሪያ ይባላል። ይህ ቲክቶከር በቲክቶክ ስሙ ደግሞ ሱራጃ ይባላል። ሴሌምኖ በማለት ነው የምታውቁት እና እኔም ሴሌምኖ ወይም ሱራጃ እያልኩኝ ታሪኩን እዘግብላችኋለሁ። ሱራጃ ወይም ቲክቶክ ላይ ሴሌምኖ በሚለው character ኡ የምታውቁት ግለሰብ አዲስ አበባ ውስጥ የተወለደ ሲሆን ላምበረት የሚባል ሰፈር ውስጥ ተወልዶ ነው ያደገው። አብዛኛውን ሰዎች የገጠር ሰው ነው የሚመስላቸው። Accent ኤም ንግግሬም የገጠር ሰው ነው የሚመስላቸው። ከደቡብ ነው የመጣኸው ቢሉኝም ግን ጭራሽ እኔ የተወለድኩት አዲስ አበባ ውስጥ ሲሆን ሰፈሬም ላምበረት ነው ብሎ ተናግሯል በአንድ ፖድካስት ላይ ቀርቦ። በመቀጠልም ሱራጃ ወይም ሴሌምኖ 13 ዓመት ሲሞላው ገና በለጋ እድሜው ከቤተሰቦቹ ቤት ወጥቶ ጎዳና ላይ መኖር ይጀምራል። እናም መገናኛ የተባለ የአዲስ አበባ ሰፈር ውስጥ ኑሮውን በጎዳና አድርጎ ህይወቱን መግፋት ይጀምራል። እናም የተለያዩ ስራዎችን መሞከር ይጀምራል። ሱራጃ እንደተናገረው ከሆነ ጓደኞቼ በጣም ጥሩ ነበሩና ረዳት አድርገውኝ ጂፕሰም ማሰራት ይጀምራሉ። እናም እኔ ብዙ አልቆየሁም፣ ጥሩ ተማሪ ነበርኩና ጂፕሰሙን ወዲያው ለምጄ የራሴ ስራዎችን መስራት ጀመርኩ። ጂፕሰም እሰራለሁ፣ አንዳንዴ ደግሞ ቀለም እቀባለሁ እና ህይወቴን በዛ መንገድ መግፋት ጀመርኩኝ። ሆኖም ግን ህይወት ከባድ ነው፣ ገንዘቡም አይበረክትም። ያው ጎዳና የሚያድር ዱርዬ ሰው ብዙን ጊዜ ገንዘብ አይበረክትለትምና እኔም ገንዘብ አይበረክትልኝም፣ ለጓደኞቼ መጋበዝ መጠጥ መጠጣት ነው እንጂ ብዙም ቁም ነገር አልነበረውም ብሎ ተናግሯል ሱራጃ። እናም ሲቀጥል ወሬውን አንድ ቀን ትዝ ይለኛል፣ በጣም እርቦን እኔና ጓደኛዬ አንድ ልጅን ሰፈራችሁ ድግስ ካለ ቡሌ አምጣለን ብለን ላክነው። ያ ልጅም ሄዶ እረ ቡሌ የለም ብሎ ባዶ ፔስታል ይዞ ተመልሶ መጣ። በጣም ስናዝንና ስንተክዝ አየና እኛ ቤት እኮ ቡሌ አለ ብሎ ነገረን እና ደስ አለን። ከዛም እናንተ ቤት ካለ በቃ አምጣልን አልነው። እሱም ሄደና ሽሮና እንጀራ ይዞልን መጣ። እናም ያ ሽሮና እንጀራን ስናይ እንዴ ድግስ አላላልክም እንዴ ብለን ጠየቅነው። በቃ የተገኘውን ብሎ አለን። እኛ እየበላን ያለ በድንገት እናትየው ዱላ ይዛ ወደኛ እየሮጠች ትመጣለች። እኛም ደንግጠን ሮጠን። ለካ ልጁ በጣም ስላሳዘን ነው ቤት ውስጥ ያለውን ምግብ ለእናቱ ሳይናገር ነው ለካ ይዞልን የመጣው እና አረሳውም ያን ጊዜ በጣምም ተቸግሬ ህይወትን አይቼዋለሁ ብሎ ሱራጃ ስላሳለፈ ህይወት ተናግሯል። እናም ጎዳና ላይ ይህንን ሁሉ ህይወት ካሳለፈ በኋላ እንዴት ቲክቶክ ላይ መጣ፣ እንዴትስ ቲክቶክ ላይ ተሳካለት የሚለውን ደግሞ ላስቃኛችሁ። እናም ቲክቶክ ላይ እንዴት መጣህ ተብሎ ሲነገር ሱራጃ እንዲህ ብሎ ነበር የተናገረው። እኔና ጓደኛዬ አንድ ቀን መጠጥ ቤት ቁጭ ብለን መጠጥ እየጠጣን እያለ ሰክረን እያለ ጓደኛዬ በጣም ስሜታዊ ሆኖ አየሁትና በድንገት ስልክ አውጥቼ መቅረጽ ጀመርኩት። እናም የውስጡን በስካር አንደበቱ መዝፈን ይጀምራል። ያንን ቪዲዮ ስለቀው በጣም viral ወጣ፣ follow ም ጨመረልን። እናም ደስ አለኝ። አሃ ይሄ ነገር ብዬ እዛው ቲክቶክ ላይ መስራት ጀመርኩ። አንድ ሀብታም የሚባል ጓደኛዬ ጋራ ሰዎች አማርኛቸውን አጣመው ሲናገሩ ሰምተን ያዝናናን ስለነበረ እኔና ጓደኛዬ ሰፈር ውስጥ ሴሌምኖ እያለን እንዛዛቅ እንበሻሸቅ ነበር እና እኛንም ያስደስተን ነበር። እኛን ካስደሰተ ሰዎችንም ሊያስደስት ይችላል አልኩትና እኔ ሱራጃ ወደ ቲክቶክ ሴሌምኖ ብዬ መጣሁኝ።
ሴሌምኖ።
እና እግዚአብሔር የተመሰገነ ይሁን፣ የሰዎችን አቀባበል አሪፍ ነበር። እናም የሱራጃ የተባለው ግለሰብ ከጎዳና ወጥቶ በጂፕሰም ስራ ራሱን እያስተዳደረ በነበረበት ሰዓት ላይ ቲክቶክ ላይ ይህንን ሴሌምኖ የሚለውን ነገር ከለቀቀ በኋላ ቲክቶክን እንዳለ for you page ኡን እንዳለ ማጥለቅለቅ ይጀምራል። የተለያዩ ታዋቂ ቲክቶከሮች ሁሉ የእሱን sound እየተጠቀሙ ሴሌምኖ ማለት ይጀምራሉ። እናም ቲክቶክ ላይ በጣም ታዋቂ ይሆናል። በዚህ ብቻ አላበቃም። Live ላይ ገብቶ ድንገት የተቀረጸ አንድ የት ነው ያለኸው የሚል comment አንብቦ ዱባይ ብሆን ደስ ይለኛል፣ ቆርቆሮ አይታየህም እንዴ ሲል ሰዎችም ያን sound እየተጠቀሙ መስራት ይጀምራሉ። በዚህ ብቻ አላበቃም። እናም አንድ አሪፍ ቪዲዮ ይለቃል። ያም ቪዲዮ ሰፈራችን ኮዬ ፈጬ የሚል ሙዚቃ ነገር በቀልድ አስመስሎ ይለቃል። እናም አንድ ቲክቶክ ላይ ሙዚቃ አድርጎ የሚሰራ የቲክቶከሮቹን sound የተጠቀመ አቀናብሮ የሚለቅ ሰው ያቀናብርለትና ይለቃል። በዛን ጊዜ ሙሉ ለሙሉ የሱራጃ ወይም የሴሌምኖ ታሪክ ሙሉ ለሙሉ ይቀየራል። ሁሉም ቲክቶከሮች የእሱን sound የተጠቀሙ፣ ዳንሰሮች የእሱን sound የተጠቀሙ መስራት ይጀምራል። በጣም እውቅናው ጫፍ ይነካል። እንዳለ ቲክቶክ ላይ ስትገቡ እሱን ብቻ ነው አሁን ድረስ የምታገኙት። እናም ሱራጃ በዚህ የተነሳ የተለያዩ ማስታወቂያዎች ይመጡለታል። የመጀመሪያው ማስታወቂያው እሱ እንደተናገረው ከሆነ የመኪና ማስታወቂያ ሲሆን የአንድ መኪና ሽያጭ ማስታወቂያን ሰርቼ ለመጀመሪያ ጊዜ 20 ሺህ ብር ተከፈለኝ። እናም በጣም ደስ አለኝ። ቲክቶክንም በጣም ወጥሬ መያዝ ጀመርኩኝ አለ ሱራጃ ወይም ሴሌምኖ ሲናገር። እናም በ20 ሺህ ብር የተጀመረው የዚህ የቲክቶክ ማስታወቂያ ስራ የማሊያ ማስታወቂያ እንዲሁም የተለያዩ ምግብ ቤቶች ማስታወቂያ እየሰራ አሁን ለብቻው ቤት ተከራይቶ አዲስ አበባ ውስጥ ኑሮውን እያሳለጠ ይገኛል። እና ስለ ሱራጃ ሳወራላችሁ ስለ ቤተሰብ ውስጥ ልኝ ይሆናል። ሱራጃ እንደተናገረው ከሆነ እናቱ ጋር አላደገም። ነገር ግን በጣም እናቱን እንደሚወዳት፣ ጠንካራ እንደሆነችና አሁን ላይ የሚለፋውም ለሷ እንደሆነ ተናግሯል። እናቴ ጋር ባላድግም እናቴን በጣም እወዳታለሁ። አሁን እናቴን መለወጥ፣ እናቴን ማሳረፍ፣ እናቴን surprise ማድረግ እፈልጋለሁ እና አሁን ጠንክሬ የምሰራው የእናቴን ሕይወት ለመቀየር ነው፣ ለእናቴ ለመድረስ ነው። እና interview ላይ እንደተናገረው ከሆነ ቃል በቃል እንደዚህ ብሎ ከተናገረ በኋላ እናቴ እወድሻለሁ እናም እደርስልሻለሁ ብሎ ተናግሯል። ይህ ሱራጃ የተባለው የቲክቶከር አንበሳው እና የአሁኑ የወቅቱ famous ሰው። እናም ሱራጃ የእናቱን ሕይወት ለመቀየር እና ሕይወቱንም የተሻለ ደረጃ ለማድረስ አሁን ቲክቶክ ላይ ጠንከር ብሎ እየሰራ ይገኛል። እናቱንም surprise ማድረግና ለእናቱ መድረስ እንደሚፈልግም ተናግሯል። እናም የሱራጃ ወይም ደግሞ በትክክለኛ ስሙ ሱራፌል መኮንን ሴሌምኖ በሚለው የምታውቁት ግለሰብ ለሁላችሁም አስተማሪና የጥንካሬ ምሳሌ ሊሆናችሁ ይገባል። እናም ይህንን የሱራጃን ታሪክ ያመጣሁላችሁ ሰዎች ከጎዳና ተነስተው መለወጥ እንደሚችሉ በተለይ እዚህ ኢትዮጵያ ውስጥ እና social media ላይ ለመንቀሳቀስ እየሞከራችሁ ያላችሁ ሰዎች ደፈር ብላችሁ ተንቀሳቀሱ እላችኋለሁ። እናም ሱራጃ የታኩር ቀንደኛ አድናቂ ሲሆን ባህሪው ከኔ ባህሪ ጋር ስለሚመሳሰል ነው በጣም የምወደው ብሎ ሱራጃ ተናግሯል። እናም ሱራጃ ሴሌምኖ ወይም በትክክለኛ ስሙ ሱራፌል መኮንን ከጎዳና ላይ ተነስቶ ህይወትን ከጎዳና አውጥቶ እውቅናና ዝና ላይ የደረሰው ሱራፌል አሁን ላይ የ21 ዓመት ልጅ ሆኗል። እናም የሱራጃን ታሪክ ከጫፍ እስከ ጫፍ አስቃኘኋችሁ። ሙሉ ቪዲዮን ስላያችሁልኝ አመሰግናለሁ። ይህን አስኩ የኢቲ ዩቲዩብ channel ን subscribe አድርጉ።